ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ አድማጭ ተከታዮቼ እንደምናላችሁ በያላችሁበት ቦታ አብሬያችሁም ቆየው ሞይሉ ነኝ። መረጃዎቹን እያቀበልኳችሁ እንግዲህ ወጣቱ እግሮቹን አጥቷል፣ በጅብ ተበልቷል ማለት ነው። በጅብ ተበልቶ እግሮቹን ያጣው ወጣት እንግዲህ ብርሃኑ ዳባ ቤተሰቦች የሚኖሩበት በቡራዩ ለኩ ከታ መንደር ነው። ባለፈው ሳምንት ነሐሴ 04 2014 ዓ.ም. ረቡዕ ዕለት ነው ከሚኖርበት ሞጆ ቤተሰቦቹ ዘንድ ሄደው ጉዳይ ለማስፈጸም ነበረ። ነገር ግን አልተሳካለትም። በማግስቱ ሞጆ ተመልሶ የስራ ገበታው ላይ መገኘት ስለነበረበት ብርሃኑ ዳባ ወደ ጓደኞቹ ዘንድ ደውሎ ሌሊት ወደ ሞጆ የሚሄዱ መኪኖች አሉ፣ ስለዚህ ወደ ዊንጌት ሄጄ ከነሱ ጋር ጉዞ እንደማደርግ ነበረ ያወራ ነው በስልክ አለ ልውውጡ ማለት ነው። የዚያን ዕለት በቡራዩ ቤተሰቦቹ ጋር ሄጄ ነበረ ያሰብኩት ጉዳይ አልተሳካም። የስራዬም ደግሞ ሞጆ ስለሆነ እንደማውቀው ሰው ጋር አንድ ማውቀው ሰው ጋር ደውዬ እና ዛሬ ማታ የሚወጣ አብረን ተጉዘን ነገ መግባት እንችላለን ሲል አሳውቋል። እንግዲህ ከጓደኛው ጋር ተደዋውሎ ማለት ነው። ወደ ዊንጌት አካባቢ ነው ብርሃኑ የተጓዘው ነበረ። እንግዲህ ሌሊት ነው ሲጓዝ የነበረው። ብርሃኑ የደወለለት ወዳጁ ዊንጌት እጠብቅሃለሁ ስላለው ብርሃኑ እንግዲህ በሌሊት ተነስቶ ወደ ዊንጌት አካባቢ ነው እንግዲህ ጉዞ ሊያደርግ የነበረው። በዚህ አጋጣሚ ነው እንግዲህ አደጋ የደረሰበት ማለት ነው። ይህ ወጣት እንግዲህ በእግሩ ነው ጉዞ የጀመረው፣ በበግ ተራ ማለት ነው። ቁልቁለቱን እንደወረድኩኝ አንድ ጅብ ሲመጣ አይቻለሁ። ከዛ በኋላ ግን የሆንኩትን ነገር አላውቅም። በማግስቱ 5 ሰዓት ላይ ራሴ ሆስፒታል ውስጥ አገኘሁት። ብርሃኑ የተለያየ የአካል ጉዳት በጅቡ ተነክሷል። ጀርባው፣ እጁን እንዲሁም እግሮቹን ላይ ንክሻ ደርሶበታል ማለት ነው። ከሁሉም ግን እግሮቼ ላይ የደረሰው ጉዳት የከፋ ነው ሲል አሳውቋል ማለት ነው። በስቃይ ሆስፒታል ውስጥ ተኝቻለሁ። ከጉልበቴም በታች ያለው አካሌ የለም። ቤተሰቦቼ የተኛሁበት አልጋ ከበው ቆመዋል እኔ ስነቃ ብለዋል ብርሃኑ። እንግዲህ በጣም የሚያሳዝን ነገር ነው። በዚህ አይታችሁት ነገ የሚከሰተው ነገር አይታወቅም። እንግዲህ በሰመመን ስነቃ በራሴ ሆስፒታል ውስጥ ተኝቻለሁ ያገኘሁት። ብርሃኑ ስለገጠመው ነገር በቅጡ የሚያስታውሰው የለም። ወደ ሆስፒታል ያመጣኝ የፖሊስ አምቡላንስ ነው ብሏል ማለት ነው። እዚህ ላይ የፖሊስ አምቡላንስ ነው ይዞት የመጣው። እንግዲህ ይህ ወጣት በቅጡ እንኳን ወደ ሆስፒታል ማን እንዳመጣው አያውቅም። ሲነቃ ነው ፖሊሶች እንዳመጡት ሆስፒታል ውስጥ ተገኝቼ ነው ያገኘሁት ብሏል። ይህ ብርሃኑ ማለት ነው ከጉልበቱ በታች ተጎድቷል። አንደኛው እግሩ ከቁርጭምጭሚቱ በታች፣ የሌላኛው የቀኝ እግሩ ደግሞ ተንጠልጥሎ ነበረ እየተገኘው ማለት ነው። ከዚህ በላይ ደግሞ የፈሰሰው ደም ቀላል የማይባል አይደለም። እንግዲህ በሌሊት ነው ይህ ነገር የተከሰተው። ከባድ ሁኔታ ተፈጥሮበታል። ይሄ በምስል ላይ የምታዩት ብርሃኑ ዳባ ይባላል። ከሞጆ መጥቶ ቡራዩ አካባቢ ለታ በምትባል መንደር ውስጥ የተከሰተ ነው። እንግዲህ ወደ ዊንጌት ሲጓዝ ነው ይሄ ነገር የተከሰተበት። እንግዲህ ወጣት ብርሃኑ ዳባ መርዳት የምትፈልጉ የባንክ አካውንት አለው፣ እንዲሁም ደግሞ ስልክ አለው። ደውላችሁለትን ብታናግሩት መልካም ነው ላለው። እንግዲህ እዛ ቡራዩ አካባቢ የሚገኘው ጤና ጣቢያ የመጀመሪያ እርዳታ ከተሰጠ በኋላ ነው በተጨማሪ ሕክምና አቤት ሆስፒታል መምጣቱን እንደነገሩኝ ለቢቢሲ ገልጿል ማለት ነው። ቢቢሲ ያናገራቸው የፖሊስ ባልደረቦች ብርሃኑ ጉዳት ከደረሰበት ስፍራ አንስተው ወደ ሕክምና ተቋም የወሰዱት የአካባቢው የጸጥታ አባላት መሆናቸው ይናገራል። የኢንተርፕሬሽን መልካም አሰፋ በቡራዩ ፖሊስ የወንጀል ምርመራ ክፍል ኃላፊ ናቸው። የዕለቱን እኩለ ሌሊት ላይ የጸጥታ አካላት ብርሃኑ የወደቀበት በስፍራው እንዳገኙት ለቢቢሲ ገልጸዋል። ስለደረሰበት አንድ እግሩ ሙሉ በሙሉ ተበልቷል። ሁለተኛ እግሩ ደግሞ ከቁርጭምጭሚቱ በታች ተበልቷል። ግራ ጎኑ ደግሞ ተቦጭቋል።
የጸጥታ አባላቱ በስፍራው ሲደርሱ የጅብ ጩኸት ይሰማል እንደነበረ የሚናገሩት የኢንስፔክተር ብርሃኑ አንስተው ለፖሊስ መኪና በቅርብ ወደሚገኘው የቡራዩ ጤና ጣቢያ መውሰዳቸውን እነዚህ በኋላ ያሉ ሆስፒታሎች እንዲሁም ድጋፍ እንዲያደርጉለት ወደ ጤና ጣቢያ ወስደዋል ማለት ነው። እንግዲህ በቅርቡ ነው እኔ ኢንስፔክተር የተመደቡት ማለት ነው። ወደ ቡራዩ ፖሊስ ከተመደብኩኝ ቅርብ ጊዜያቸው መሆኑንም የሚናገሩ ኢንስፔክተር መልካሙ በከተማው እንደዚህ አይነት አጋጣሚዎች አልፎ አልፎ ሲከሰቱ እንደሚሰሙ መረጃ እንዳላቸው ተናግረዋል ማለት ነው ለቢቢሲ። ውድ ቤተሰቦቼ እንግዲህ ለብርሃኑን address አስቀምጥላችኋለሁ በመጨረሻ ላይ ስልክ ቁጥሩን እና እንዲሁም የባንክ አካውንቱን በዛ መሰረት እንድትረዱ ትላለው ማለት ነው። በጣም ያሳዝናል። በወጣትነት እግሮቹን ማጣቱን እንግዲህ ተያያዥ ሕክምናዎች ያስፈልጉታል። እንዲሁም ደግሞ እንግዲህ እግር ነው ዋናው ነገር። እግር ከሌለ ለመንቀሳቀስም የሚያነሳም የሚጥልም ያስፈልጋል እና በዛ ላይ artificial እግሩንም እስከሚለምደው ያለው ነገር ትንሽ ከበድ ስለሚል እስቲ የሚቻላችሁን እንድትረዱ እዚህ ጋር ስልክ ቁጥርና የባንክ address ኡን አስቀምጥላችኋለሁ። በዛ መሰረት ደውላችሁም በ transaction በመጠቀምም ብር አስገቡለት፣ ያላችሁን እርዱት ማለት ነው። ወጣት ነው እንግዲህ ሰርቶ የሚተዳደር፣ ቤተሰቦቹንም ደግሞ የሚያስተዳድር የአንድ ልጅ አባት ነው። ሴት ልጅ አለችው እና እናቱንም የሚረዳት እሱ ነው። እንግዲህ በሞጆ ነው የሚኖረው። ነገር ግን አሁን አብዮት ሆስፒታል ነው የሚገኘው ማለት ነው። ውዶቼ address ኡን ላስቀምጥላችሁ እንደሚከተለው ተከታተሉ ማለት ነው። ቤተሰቦቼ ስልኩ ብርሃኑ ዳባ ይባላል። +251 97 924 576 ይህ የእሱ ቁጥር ነው። ብርሃኑ ዳባ ብላችሁ ደውሉለት። በዚህ ቁጥር ታገኙታላችሁ ማለት ነው። የባንክ ቁጥሩንም አስቀምጥላችኋለሁ። ቤተሰቦቼ እንግዲህ የብርሃኑ ዳባ ይባላል። 1049 30 39 567 ነው የባንክ አካውንቱ። ብርሃኑ ዳባ ይባላል። በዚህ እንድትረዱ ትላለው ማለት ነው። የኮሜርሻል ባንክ ተጠቃሚ ነው፣ ንግድ ባንክ ማለት ነው። በዛ እንድታስገቡለት ስል በትህትና ጠይቃለሁ። ውድ ተከታዮቼ ስልኩንም ይዛችሁ እንዲሁም ደግሞ የባንክ አካውንቱንም ይዛችሁ እንድትረዱ ትላለው። ወጣት ነው፣ እግር ያስፈልገዋል። እግር ሆኑኝ የኢትዮጵያ ሕዝቦች ብሏል ወንድማችን ብርሃኑ ዳባ። በሞጆ ነዋሪ ሆነው አደጋው የደረሰበት በቡራዩ አካባቢ ሲሆን ወደ ዊንጌት በሚጓዝበት ሰዓት ነው ይህ ነገር የተከሰተበት። አድማጭ ተከታዮቼ እንግዲህ ይህንን ጉዳት ከማየት ይህንን ነገር ያልታሰበ ነገር አይግጠማችሁ ነው የምለው። እንደወጣችሁ ባላሰባችሁ ነገር እንዲህ አይነት ነገር ይከሰታል አንዳንዴ። ስላዳመጣችሁኝ ስለተከታተላችሁኝ በጣም አድርጌ አመሰግናለሁ። Bye bye።